እንኳን ደህና መጣ ወንድሜ ሴዛይ።
አመሰግናለሁ ኡሚት። እንዴት ነህ?
ደህና ነኝ፣ ደህና ነኝ ወንድሜ፣ አታስብ፣ ደህና ነኝ። በደንብ ተሽሎኛል።
እሺ፣ ዶክተሩ ምንድን ነው ያለው? መቼ ነው የምትወጣው?
ጥቂት ተጨማሪ ቀናት የምቆይ ይመስለኛል። ከዛ በኋላ እወጣለሁ ብዬ ተስፋ አደርጋለሁ።
ጥሩ። መጀመሪያ አንተ ብቻ ደህና ሁን፣ ከዛ መሄድ ትችላለህ።
ወንድሜ ሴዛይ፣ አንተ ነህ እዚህ እንዳለሁ ያወቅኸው። በጣም ነው የማመሰግነው። እህቴ ጋር ደወልክላት፣ ኡሚትን ይቅር በይው በጣም አዝኗል አልካት።
ልጄ አንተ ብቻ ደህና ሁን እሺ። ስለ ቀረው ነገር ምንም አታስብ። ሁሌም አብራችሁ ሆኖ እህትና ወንድም ሆኖ ዋናው ነገር ይሄ ነው እና ሁሉም ነገር አሪፍ ነው አይደለም እንዴ? ከጉዝዴ ጋር ታረቃችሁ አይደል?
አዎ ታርቀናል ወንድሜ።
ጥሩ።
እህቴ እንደተለመደው ከልቧ ይቅር ብላኛለች። እህቴን በጣም ነው ያሳዘንኳት ወንድሜ ሴዛይ። አየህ አሁንም ራሱ አሳዝናታለሁ። ታውቃለህ፣ የሆስፒታል ሶፋ ላይ ራሱ መተኛቷ የኔ ጥፋት ነው።
እናንተ እኮ እህትና ወንድም ናችሁ፣ ቤተሰብ ናችሁ፣ አንድ ናችሁ።
ግን ቆይ እስቲ ሴዛይ፣ እንደዚህ አይነት ቤተሰብነት አለ እንዴ? አንዱ ሁሉ ጊዜ ያጠፋል፣ ሌላኛው ይቅር ይላል። ግን ይሄ የመጨረሻ ጊዜ ነው። ከዚህ በኋላ እህቴን አላሳዝናትም። ለራሴ ቃል ገብቻለሁ። እህቴን መቼም እንደማላስከፋት ቃል ገብቻለሁ።
ውድ ኡሚት፣ በቃ መሄድ አለብኝ። ነገ ጠዋት አቫኖስ መሄድ አለብኝ፣ በረራ አለብኝ። እሺ፣ እንገናኛለን።
መልካም እድል።
ኦልታን፣ ይሄ ምርመራ እንዲደረግበት ጠይቀህ ነበር። ሽጉጡ መርምረን ጨርሰናል። ከዚህ በፊት 3 የተለያዩ ጊዜያት ጥቅም ላይ ውሎ ነበር። 2 ጥቃቶች የታቀዱት ለመጉዳት ነው እና አንዱ ደግሞ ለማስፈራራት ነው።
ባለቤቱን እናውቀዋለን። ማን ነው የተኮሰው?
ይኸው አድራሻውን አግኝተናል።
ማሬ፣ ጣፋጭ ነገር ትፈልጊያለሽ?
አይ ምንም አልፈልግም።
እሺ። ሴራ እንዴት ነው? ጣፋጭ ነው? ጥሩ ነው አይደል?
በጣም ጥሩ ነው። እኔ አሪፍ ነው ባይ ነኝ።
እስቲ እሷ ከምትበላው ጣፋጭ ለእኔም ስጠኝ።
ሰሊን ቶሎ ብለሽ ምግብሽን ጨርሺ። ጭፈራ ቤት ስለምንሄድ እንዳይረፍድ።
በለው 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 በለው። ወደ ጭፈራ ቤት ልትሄድ ነው እንዴ? ዛሬ ልታመሽ ነው ማለት ነው ቶልጋ?
አንተ መምጣት ትፈልጋለህ እንዴ? እኛ ወደ ሳንታራ ነው የምንሄደው።
ሴራ፣
ባለቤቴ ነፍሰ ጡር ነች። ምንም ማድረግ አይቻልም።
አዎ ገባኝ። ግን እኮ መቼም ሞግዚት ይኖራችኋል አይደል?
አዎ ማሪ፣ አሁን ራሱ ሁለት ሞግዚት አለ። ያው ኦይሉን ግን እኔ ልጃችንን እንከባከበዋለሁ ነው የምትለው፣ እሱ አትፈልግም። እኔ ግን ሁለት ሞግዚት ይኖረናል ብያታለሁ። ስለዚህ ከጊዜ ወደ ጊዜ እንወጣለን ማለት ነው። ያን ያህል አይደለም፣ አላረጀንም አይደል?
አሁን መሄድ እንችላለን።
እሺ።
ቆይ አንድ ጊዜ ሁላችንም እዚህ ተሰባስበናል። አንድ ፎቶ እንነሳ መሰለኝ።
ሴራ፣
የሚስትህ እህት ከማር በላይ ጣፋጭ ነች። ቶልጋ አንሺው፣ በይ ፎቶ አንሺው።
አንቺ እሱ የሚለውን አትስሚ። ሁሌ እንደዚህ ነው።
ሰሊን ጠጋ በይ፣ ነይ ነይ።
እሺ።
ሁላችንም በጣም አምሮብናል።
እንቅልፌ መጥቷል ብሔራ።
እሺ በቃ እንሂድ። ስለተዋወቀን ደስ ብሎኛል።
እኔም ስለተዋወቅን ደስ ብሎኛል።
መልካም ምሽት።
በቃ እኛም እንሂድ።
እሺ እንሂድ ይሻላል።
እንዴ ተው! ምንድን ነው የምታደርገው ኡሚት? ምንድን ነው? እስቲ ዞር በል።
ያን ያህል እኮ ከባድ አይደለም። ይሄን ማድረግ እችላለሁ።
አዎ ማድረግ ትችላለህ፣ ግን አንተ ትጎዳለህ። ዝም ብለህ ቁጭ በል።
እህቴ እባክሽ እንደ ታማሚ አትይኝ። ስሚ እባክሽ፣ እኔ የምፈልገውን ነገር
ኡሚት፣ አንድ ጊዜ ቁጭ ትላለህ። ሂድና እሺ ቁጭ በል። በል ቶሎ ቁጭ በል። የትኛውን ነው የምትፈልገው?
ያ ዳር ላይ ያለውን።
ምንድነው ነገሩ?
ያው እህቴ ዝም ብላ ነው የምታርጎመጉምብኝ። ኦዚ ደግሞ ልክ እንደ አካል ጉዳተኛ ነው የምታየኝ።
አሁን ይህንን ውሰድና ሂድ ቁጭ በል። ሂድ ቁጭ በል። ቆመህ እንዳላይ። በቃ አሁን እኔ መውጣቴ ነው። የምትፈልገው ነገር አለ?
አይ እማዬ፣ እኔም መውጣት አይቀርም።
እሺ።
ወይዘሮ ጉዝዴ ማታ ስንት ሰዓት ትደርሻለሽ?
ምን ነው?
ማታ እራት እሰራለሁ። ለዛ ነው ማወቅ የፈለግኩት።
ውይ ዘይነብ፣ ዛሬ ብዙ ስራ አለብኝ። በጊዜ መመለስ አልችልም። አንቺ የምትፈልጊውን ነገር አድርጊ እሺ?
እሺ።
ስማ፣ አንተ ደግሞ አርፈህ ቁጭ በል እሺ?
እሺ አልኩ እኮ።
ካለህበት እንዳትነሳ።
ወይ አምላኬ።
እንዳታስበው፣ እዛው ተቀመጥ።
እሺ።
በኋላ እንገናኛለን።
እሺ እንገናኛለን። ቻው። በቃ እማዬ። የኔ ውድ አጎት፣ መቼም አንተ ሚስጥር መጠበቅ ትችልበታለህ አይደል እንዴ? ስማ እማዬ በጭራሽ ስለዚህ ነገር ማወቅ
ምንድን ነው ነገሩ? አይ አይሆንም ሞዛን፣ ለእኔ ምንም ነገር ሚስጥር እንዳትነግረኝ።
አጎቴ ምንድን ነው ችግሩ?
እኔ አላዳመጥኩም። በቃ አይሆንም። እኔ አላዳምጥም፣ አልፈልግም። ከዚህ በኋላ እህቴ ምንም ነገር አልደብቃትም። ስለዚህ ምንም ነገር እንዳትነግረኝ፣ አላዳምጥህም።
እሺ ይሁን፣ ምንም አልልህም። እሺ በቃ
እሺ። እንግዲህ በል አሁን ረፍዶብናል።
ደንበኞች አሉ እንዴ?
ለምን ወንድሜ?
አቫኖስ ስላሉት ንብረቶች ነው የማወራው። ቆይ ደንበኞች የሉም እንዴ?
አይ ወንድሜ፣ ምንም ደንበኞች የሉም። ግን እኔ እውነት ለመናገር ለሽያጭ አላቀረብኳቸውም።
ቆይ ለምን? የፍርድ ቤት ትዕዛዞቹ አልቀሩም?
አይ ወንድሜ፣ ምንም የፍርድ ቤት ትዕዛዝ የለም። ሁሉም እንዲሰረዝ ተደርጓል። ግን ተስፋ ቆርጫለሁ ወንድሜ። የአባቴን ንብረቶች አልሸጣቸውም እኔ።
ሁሉንም ነገር እሸጣለሁ ብለኸኝ ነበር።
አዎ፣ ግን ወንድሜ አቫኖስ የአያቶቼ ሀገር ነው፣ የአባቴ ሀገር ነው። ኢስታንቡል ውስጥ ባዕድ ሰው ከመሆን አንድ ቀን ወደዛ ሀገር እመለሳለሁ ብዬ አስቤ ነበር።
አንተ እኮ ኢስታንቡልን በጣም ነው የምትወደው ሴዛይ። በዛ ላይ አንተ የምትወዳትን ሴት ትተህ ከዚህ ከተማ አትወጣም። ምንድን ነው ነገሩ? የልብህን ንገረኝ።
አይ ኑማን፣ እኔ ችግር የለብኝም። የወላጆቼ መቃብሮች አቫኖስ ውስጥ ነው ያሉት። ከዛ መራቅ ደግሞ አልችልም። እውነት ለመናገር አያስችለኝም፣ ይከብደኛል። ከገበያ ያዘዝከው ነገር አለ እንዴ ወንድሜ?
ሻጩ ነው የሚሆነው። እስቲ ቆይ። ሰላም።
ሰላም ውድ ኑማን፣ እንዴት ነህ?
አመሰግናለሁ። እንኳን ደህና መጣሽ።
ስለተገናኘን ደስ ብሎኛል። ሴዛይ ቤት አለ እንዴ?
አዎ አለ። ነይ ግቢ።
እሺ፣ አመሰግናለሁ። ሴዛይ እንኳን ደህና መጣህ። ተመለስክ እንዴ?
2 ቀን ሆነኝ እኮ ጉዝዴ። አንቺም እንኳን ደህና መጣሽ።
ለምንድን ነው ታዲያ ያልነገርከኝ?
እንግዲህ ብዙም ጊዜ አልነበረኝም።
ማደርጋቸው ነገሮች ነበሩኝ።
በሆነ ነገር አዝነሃል አይደል?
አይ፣ ለምንድን ነው ማዝነው? አላዘንኩም።
አይ፣ በሆነ ምክንያት አዝነሃል።
ፎቶ ትንሽ አሳዝኖኛል።
የትኛው ፎቶ ነው ደግሞ?
ያው ታውቂዋለሽ፣ እዛ የኦይሉም ቤት ሆናችሁ የተነሳችሁት ፎቶ። ኦይሉም ብሔራም አይቼዋለሁ። አንቺ እዛ ነበርሽ፣ ታሪክም ነበር።
አዎ፣ እራት እየበላን እያለ እንዲሁ ፎቶ እንነሳ ተብሎ ነው። ምን ነው?
እኔ እኮ መንገድሽን ልዘጋብሽ አልፈልግም ጉዝዴ። ስለዚህ ንገሪኝና ዞር ልበል።
እኔ ምን እያልክ እንደሆነ ለመረዳት እየሞከርኩኝ ነው፣ ግን አልተረዳሁህም። ምንድን ነው ነገሩ?
እኔ አሁን የምለው ወደ ቤተሰቦችሽ መመለስ የምትፈልጊ ከሆነ ጉዝዴ፣ ስለ እኔ ማሰብ የለብሽም። እኔ ወደ ሕይወትሽ እንደገባው ቀስ ብዬ ተመልሼ እወጣለሁ። እናንተ ሁለታችሁ ምንም ቢሆን እኮ ሁለት ትላልቅ ልጆች አሏችሁ፣ ታሪክ አላችሁ፣ ትውስታ አላችሁ። እዛ ፎቶ ላይ ደግሞ ደስተኛ ትመስላላችሁ
ነው።
ስለዚህ ከልጆችሽ አባት ጋር መታረቅ የምትፈልጊ ከሆነ ምንም ችግር የለውም፣ መብትሽ ነው።
እሺ በቃ ሴዛይ ጨርሰሃል? አሁን መናገር እችላለሁ ሴዛይ? በመጀመሪያ ደረጃ ስለ ቤተሰቤ ስላሰብክልኝ አመሰግናለሁ። አመሰግናለሁ። ሁለት ነገር ልነግርህ እፈልጋለሁ። በመጀመሪያ ደረጃ በደንብ አድምጠኝ። በቤተሰቤ ውስጥ ብዙ ክህደት ስለገጠመኝ መቼም መመለስ አልችልም። ሁለተኛው ደግሞ ታሪክ እኔና ልጆቼን በመካዱ መቼም ቢሆን ይቅር ልለው አልችልም። ለዛ ነው የተለያየሁት፣ ለአንተ ብዬ አይደለም። ተረድተኸኛል አይደል? ወንድም ኑማን ቻው፣ በቃ መሄዴ ነው። ደህና ሁን፣ እንገናኛለን።
ቆይ ጉዝዴ፣
ያዘዝከኝን ጨርሻለሁ።
እሺ፣ ራማዛን ያለውን ያ የማይረባን ሰውዬ አግኝተዋል እንዴ? ቶልጋ ላይ የተኮሰውን።
ሰሊል አድራሻውን አግኝቶታል፣ ግን ወደ ሀገር ቤት ሄደዋል። አቶ ኦልታን ሲመለስ ይይዙትና ቶሎ ብሎ ያመጡታል።
እና የት ነው ሀገሩ?
እነሱ አያውቁም፣ ማንንም አልጠየቁም። ቶልጋ ቀኑን ወስኗል። አቶ ኦልታን።
የምን ቀን?
የሚጋባበትን ቀን፣ የሰርጉን ቀን። እንዳረጋግጥ ጠይቀኝ ነበር። ጓደኛዬን ጠየቅኩት እና እንደወሰነ አውቀው።
እንዲህ አይነት ነገር አታገኝም፣ እንዳያመልጥሽ።
እንዴ ለምን? ገበያ ብሄድ በግማሽ ዋጋ አገኘዋለሁ።
አንድ አይነት ነው እንዴ? ይህንን እዩ፣ 100% ጥጥ ነው።
አይ አይ፣ እኔ አልፈልግም። መልካም ቀን።
እንደፈለግሽ።
አቶ ፋቲ ነህ አይደል? የሰሊን አባት ነህ? እኔ የቶልጋ አባት ነኝ፣ ኦልታን ካሲፎ።
ስለተዋወቅን ደስ ብሎኛል።
አቶ ፋቲ በጣም ነው የማመሰግነው። ልጅህን በደንብ ነው ያሳደግካት። ሰሊን በጣም ጥሩ የሆነች ልጅ ነች፣ ጎበዝ ነች። ትምህርቷንም በደንብ ነው የምትማረው። ወደፊት በጣም ስኬታማ መሆኑ አይቀርም። በእርግጠኝነት አንተም ደስ ብሎሃል።
አመሰግናለሁ። ያድርገው።
በስራ ዓለም ውስጥ ስኬታማ ትሆናለች፣ ግን በትዳር ሕይወቷ ደስተኛ ትሆናለች? እሱ እንኳን ከባድ ነው። ስማ ፋቲ፣ እውነቱን እነግርሃለሁ። የምንነጋገረውን ነገር ግን ለማንም አንደግመው፣ እሺ? ልጄ ያለ እናት ነው ያደገው። እናቱ ያረፈችው ገና ልጅ እያለ ነው እና ልጄን አቅብጬ ነው ያሳደግኩት። የፈለገውን አደርጋለሁ። የሚፈልገውን በሙሉ አሟላለት ነበር። ቶልጋ ሰውን ያከብራል። ስርዓት ያለው ሰው ነው። ጥሩ ልብም አለው። ግን በአንድ ጊዜ ነው የሚደብረው።
ሁሉም ነገር በአንዴ ሰለቸዋል። ሰሊን ጥሩ ልጅ ነች። እኔ ደግሞ እሷ እንድትሰቃይ አልፈልግም። ስለዚህ የምልህ ገብቶሃል? ተረዳኸኝ አይደል?
ገብቶኛል አቶ ኦልታን።
አባት እንደመሆንህ መጠን ምን ማድረግ እንዳለበት ታውቃለህ። ጥሩ፣ ያልኩትን መድገም አያስፈልግም፣ ግን ያወራነውን ነገር ለማንም ሰው እንዳትናገር።
ምንም አታስብ።
አንተ ጥሩ ሰው ነህ ፋቲ። ከዚህ በኋላ የሚያስፈልግህ ነገር ካለ በሬ ለአንተ ሁሌ ክፍት ነው።
እሺ፣ በስተመጨረሻ ቀኑ ደርሷል።
ደርሷል።
ማሬ፣ በጣም ደስ ብሎኛል።
ወይ
ወይ እውነት በጣም ነው ደስ ያለኝ። ልቤ እየመታ ነው፣ ከደረቴ ውስጥ የሚወጣ እየመሰለኝ ነው። ቆይ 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 ቆይ፣ ይህንን ራሱ ረሳሁት። ቆይ አንዴ።
ምንድን ነው?
ይህንን ላንቺ ገዝቼልሻለሁ። እንዴት ነው? ቆይ አንዴ ቆይ፣ እስኪ አንቺ ላይ ላየው። ቆንጆ ነው።
በጣም ቆንጆ ነው። በጣም ያምራል።
አልወደድሽውም?
አያያያይ ወድጄዋለሁ በእውነት።
ማሬ፣ የሆነ ችግር አለ? ደህና ነሽ?
የኔ ውድ፣ አሁንም በጣም ፈርቻለሁ።
አይዞሽ ውዴ፣ አትፍሪ ማሬ፣ አትፍሪ። ምንም አይፈጠርም፣ አትጨነቂ።
በሉ እንጂ ገና አልተዘጋጃችሁም እንዴ? ኦዛን ሂድ ተዘጋጅ፣ ዜሊስም ተዘጋጅበት።
እሺ ዘይነብ፣ አንቺ ታግዣታለሽ አይደል እንዴ?
ለዛ አይደል የመጣሁት። በል አንተ ሂድ።
እሺ እኔ መሄዴ ነው።
ውይ ዜሊስ፣ ይሄ በጣም ያምራል ሰላምና ደስታ ነው የምመኝልሽ።
ቆንጆ ነው። አመሰግናለሁ።
በይ
እሺ።
አረ በለው ወንድሜ፣ ሱፍ በጣም አሪፍ ነው። እባክህ በጣም አምሮብሃል። ሞዴል ነው የምትመስለው።
ታዲያ ድሮስ እኔ የማያምርብኝ ነገር አለ እንዴ?
ወይ አንተ ደግሞ ሙሽሪትም አምሮባታል። በጣም አምሮብሻል ወይዘሪት ዘሊስ።
በጣም አመሰግናለሁ መሱት።
እንዴት ነህ መሱት?
ደህና ነኝ። አንቺ እንዴት ነሽ?
እኔም ደህና ነኝ።
እንሂድ በሉ እንሂድ።
እሺ እንሂድ።
ማሬ ደህና ነሽ አይደል?
ነገርኩህ እኮ ፈርቻለሁ፣ ግን ደህና ነኝ።
ምንም ነገር ሊያስፈራሽ አይገባም።
አላውቅም፣ ብቻ በጭንቀት ሆዴን እየቆረጠኝ ነው።
ስሚ፣ አሁን ከኛ ደስታና ጥሩ ስሜት ውጭ ሌላ ነገር አትፍቀጅ እሺ? ደስተኛ ነው የምንሆነው። ታያለሽ ውዴ። እና ደግሞ ታምኚኛለሽ አይደል?
እሱማ በደንብ አምናለሁ።
እንደዛ ከሆነ እመኚኝ። ስሚ፣ እኔ ቃል እገባልሻለሁ። ይኸውልሽ ዛሬ የህይወታችን ምርጡን ምዕራፍ የምንጀምርበት ቀን ነው። ታያለሽ፣ ከዚህ በኋላ እያንዳንዱ ቀን ከዛሬ የተሻለ ይሆናል። እሺ በይ አሁን ፈገግ በይልኝ። በይ። አይ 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 አይ፣ እንደዛ አይደለም። እስኪ በደንብ በይ። እስኪ ለኔ እስቲ። አዎ ማሪ፣ እንደዛ ነው የሚያምርብሽ። በይ ግቢ ግቢ።
የሺም
እየመጣሁ ነው አክስቴ፣ እየመጣሁ ነው።
ውይ በስተመጨረሻ ተዘጋጅተሻል አይደል?
አዎ፣ ግን
ግን ምን? ቆይ ሀሳብሽን ቀየርሽ እንዴ?
አይ አልቀየርኩም፣ ግን
ግን ምን ልጄ፣ በህግ አምላክ እባክሽን ከዚህ በኋላ ግን ምናምን አትበይኝ። ተናገሪ የሺ፣ ምንድን ነው የተፈጠረው?
የሆነ ደስ የማይል ስሜት እየተሰማኝ ነው አክስቴ። የምናደርገው ነገር ልክ ነው አይደል?
እንዴ? አዎ የምናደርገውማ ልክ ነው። ንገሪኛ፣ የማይረባ ሙራት ሌላ አማራጭ ሰጥቶናል እንዴ? አሁን የሚያደርገውን ነገር እናያለን። ትሰሚኛለሽ? ዝም ብለን ቁጭ ማለት የለብንም።
ቀጥይበት እያልሽኝ ነው?
ድሮስ ታዲያ ምን እልሻለሁ? ይህኝ ድጋሜ ደውለሽለታል አይደል? በቃ ተረጋግጧል ማለት ነው። ስለዚህ ባንሄድ ይሻላል።
ደውዬ ነበር፣ አታስቢ፣ እየጠበቁን ነው።
በይ እሺ።
አምሮብኛል አይደል?
ትንሽ ደረትሽን ሸፈን አድርጊው። እሺ?
አንቺ ራስሽ ሸፍኚ። በይ በይ፣ አሁኑኑ ቶሎ በይ።
እንዴ እኔ ደግሞ ምን ሆንኩኝ?
በይ ማሬ፣ ነይ ማሬ። በጣም ደስ
እዚህ ነው።
ሰላም፣ እንኳን ደህና መጣችሁ። ኦዛን የነርሶይና ዜሊስ ኦያ ጉርሶይ ናቸው አይደል? ሌላ ሰው አለ? ሌላ የሚመጣ ሰው አለ?
ሁላችንም እዚህ ነን።
ግን አንድ ተጨማሪ ምስክር ያስፈልገናል።
ሌላ አንድ ምስክር አለን። ፎቶ አንሺውን ውጭ እየጠበቀው ነው። ይመጣል።
እየመጡ ነው።
እዚህ ነኝ።
ሰላም፣ እንኳን ደህና መጣችሁ።
ሰላም።
እሺ፣ እንግዲህ አሁን እንጀምር አይደል?
አዎ።
ዘይነብ ቤት መጥቻለሁ።
እህቴ እንኳን ደህና መጣሽ።
ሰላም ነው ኡሚት? ምን እያደረክ ነው?
ምንም እህቴ።
እላይ ቤት ነች እንዴ? ዘይነብ ቤት ነው ያለችው?
ዘይነብ ቤት የለችም፣ ወጥታለች።
እንዴ ኡሚት፣ እዚህ ትታ ሄደች እንዴ? ለመሆኑ ስትሄድ ምንም አላወክም ነበር?
ውይ እህቴ፣ የሆነ የምነግርሽ ነገር አለኝ።
እሺ፣ ምንድን ነው?
ምን መሰለሽ እህቴ፣ አንቺ ከሄድሽ በኋላ ኦዛን መጥቶ ነበር። የሆነ ሚስጥር ልንገርና እንዳትናገር አለኝ።
ሚስጥር? የምን ሚስጥር ነው?
ውይ እህቴ፣ ትልቅ መሐላም እያለሁ ከዚህ በኋላ ከማንም ሚስጥር አልደብቅም ብዬ ነበር። ከዛ መስማት አልፈልግም አልኩት።
እና
ምንም አላውቅም በቃ። ግን የሆነ ነገር አቅደዋል እህቴ፣ በዚህ እርግጠኛ ነኝ።
እና ቆይ ዘይነብ አለችበት እያልከኝ ነው እንዴ?
እሷ ላይ መፍረድ አልችልም፣ ግን ያለችበት ይመስለኛል። እሷም ብትሆን እዚህ የለችም።
እሺ፣ አሁን ደርስበታለሁ።
ዝግጁ ነን መሰለኝ አይደል?
አዎ ዝግጁ ነን።
ስልኳን አታነሳም አይደል?
አይደለም፣ ምናልባት ሲጠራ አልሰማችሁም ይሆናል። ውይ መልእክት ላከች።
ምንድን ነው ያለችው?
ክብርት ዳኛ መልሼ እደውላለሁ ይላል።
አየሽ አይደል?
አንድ መልሼ ልደውል። አሁንም እያነሳች አይደለም።
አንቺ ዜሊስ ኦያ ጉርሶይ የታሪክ የነርሶይ ልጅ የሆነውን ኦዛን የነርሶይን ለማግባት ፈቃደኛ ነሽ?
አዎ።
አንተስ ኦዛን የነርሶይ የሙስጠፋ ልጅ የሆነችውን ዜሊስ ኦያ ጉርሶይን ባለቤትህ አድርገህ ለመቀበል ፈቃደኛ ነህ?
አዎ ፈቃደኛ ነኝ።
ብራቮ ወንድሜ።
እናንተ ደግሞ ምስክሮች ናችሁ አይደል?
አዎ ነን።
አዎ ነን።
እሺ፣ ስለዚህ በሕግ በተሰጠኝ ስልጣን መሰረት ባልና ሚስት አድርጌያችኋለሁ። እንኳን ደስ ያላችሁ። ይኸው እንግዲህ እዚህ ላይ ፈርሙ።
ዜሊስ እግሩ ላይ ቆምሽበት?
አዎ።
አዎ ቆማለች፣ አታስብ።
አመሰግናለሁ። ያው መጀመሪያ ይሄ ለሴት ነው የሚሰጠው።
አመሰግናለሁ።
በድጋሚ እንኳን ደስ ያላችሁ። ደስታ ብቻ ነው የምመኝላችሁ።
አመሰግናለሁ።
እንኳን ደስ ያለሽ።
አመሰግናለሁ።
እና ሙሽሪቷን ሳማታ። ምን አይነት ሙሽራ ነው? ሳማት ሳማት።
እሺ ተረጋጉ። ቆይ ቆይ ቆይ።
ብራቮ! እንደዚህ ነው ወንድሜ፣ ጎበዝ። ወዚ ደስታ ብቻ ነው የሚሰማኝ ወንድሜ።
አመሰግናለሁ።
አመሰግናለሁ።
የአብርሃምና የሳራ ይሁን ትዳር።
አመሰግናለሁ። አመሰግናለሁ ዘይነብ።
ነይ
ነይ ነይ።
አሪፍ ነው ጎበዝ። አክስቴ አይሴ ምንድን ነው እሱ?
ኬኩ ውስጥ ምንድን ነው ያለው?
በካሮት ነው የሰራሁት። አቶ ታሪክ ኦይኩ እንደዛ ነው የምትወደው።
እንጆሪና ወተትሽም መጥቶልሻል።
መልካም ምግብ።
አመሰግናለሁ። አለቀ? በቃ ካለቀ ወስደን እንስቀለው አይደል?
ገና አላለቀም አባዬ። እኛ ውጪ ነው ያለነው። እማዬ ውስጥ ነች። አሁን አልቋል።
ውይ የኔ ውድ እናትሽ ናፍቃሻለች እንዴ?
እኔ ግን እንድትናፍቀኝ አልፈልግም። በቃ እማዬን መርሳት ነው የምፈልገው።
ለምን?
ምክንያቱም ከረሳኋት አትናፍቀኝም። እኔ አልናፍቃትም። እሷ እኮ አትፈልገኝም።
እሱማ ትናፍቂያታለሽ እኮ። ምን ሆንሻል? በጣም ነው እንጂ የምትናፍቂያት። ምናልባት የምትመጣበት ጊዜ አጥታ ይሆናል። ምናልባት ከእስር ቤት አልተለቀቀችም ይሆናል። እሺ።
አይ አባዬ፣ ወደ ሆቴሉ እመጣለሁ ብላ ነበር፣ ግን አልመጣችም።
እራሷ ናት ወደ ሆቴል እመጣለሁ ያለችው?
አዎ ብታይ፣ ባለፈው አንዴ ደውላልኝ ነበር። በጣም ነው የናፈቅሽኝ፣ በጣም ነው የምወድሽ ብላኝ ነበር። ቃል ገብታልኝ ነበር፣ ግን አላከበረችም። እማዬ እኔን አትፈልገኝም፣ ጭራሽ አልናፈኳትም። እሷ ረስታኛለች፣ እኔ ነኝ የማረሳት።
በጣም ደስ ብሎኛል።
እኔም ራሱ።
አሁን በቃ ባለትዳር ናችሁ እኮ እንዴ!
ቀላል ተጋባን እኮ።
ስማ ኦዚ፣ መቼም ከጓደኞቻቸው ጋር መገናኘት እንደሚያቆሙት ሰዎች አትሆንም አይደል? ለጥያቄ መልስልኝ።
አላውቅም። እሱን ዘሊስ ነች የምታውቀው። እሷ እንደፈቀደች ነው የሚሆነው።
እንዴ ገና የጋብቻው ፊርማ ሳይደርቅ ሚስቱ አለቃው እንደሆነች አመነ እኮ። ወይኔ! እና ሙሽራው የት ሂደን የምንዝናናው?
የፈለክበት እንሄዳለን።
ሙሽራው ቢመርጥ ይሻል ነበር፣ ግን እኔ ቦታውን እመርጣለሁ። እሺ አሪፍ የሆነ ቦታ ነው የምወስዳችሁ። በጣም የምትወዱት ቦታ እንደሆነ እርግጠኛ ነኝ። አሁን እንሂድ።
እናንተ ሂዱ፣ በደንብ ተዝናኑ። ወይዘሮ ጉዝዴ ስለምታስብ እኔ ልመለስ።
አይሆንም፣ እንደዛ ብሎ ነገር የለም። ከእኛ ጋር መምጣት አለብሽ። እሺ።
ኦዛን ሰርጉ ላይ ራሱ እኮ ብዙ ጊዜ ስትደውልልኝ ነበር። በጣም መጨነቅ ትጀምራለች።
ምንም ችግር የለም። ዛሬ እኮ የኛ የደስታ ቀን ነው። እሺ፣ ስለዚህ ደስታችንን ትካፋያለሽ።
ግን
እባክሽ አሁንም እምቢ ማለት አትችይም።
እና ለወይዘሮ ጉዝዴ ምን ልበላት?
እሺ፣ አሁን በቃ እማዬ ጋር ደውይ። እሺ፣ መጀመሪያ እሷን አናግራት፣ ከዛ አብረን ሄደን ቆንጆ ምሳ እንበላለን። በይ።
እሺ፣ ልደውልላት ነው። አንዴ ዝም በሉ።
ምን ነክቶኝ ነው?
ቆሻሻ ነው።
አቤት ዘይነብ ውዴ፣ የት ነው ያለሽው? እባክሽ።
ወይዘሮ ጉዝዴ የእህት ሴንጉል ቤት ነኝ። የአጎቴ ልጅ ጋር ነኝ። ልጇ ወልዳ ነው።
ሴንጉል ልጅ ወለደች። በቃ እንኳን ደስ አለሽ በይልኝ።
አመሰግናለሁ ወይዘሮ ጉዝዴ። ሴንጉል ምሳ መብላት አለብሽ ብላኝ ነው። ግን አስቸኳይ ከሆነ አሁኑኑ መመለስ እችላለሁ። ምንም ችግር የለም።
አይ ችግር የለውም፣ መምጣት አያስፈልግሽም። ብቻ ሰላም በይልኝ እና እንኳን ደስ አለሽ በይልኝ።
አመሰግናለሁ ወይዘሮ ጉዝዴ፣ እነግራታለሁ።
እሺ በቃ ቻው ውዴ። ዘይነብ፣ አሁን ደግሞ አንቺ መዋሸት ጀመርሽ ማለት ነው?
ኦዛን፣ ወይዘሮ ጉዝዴን መዋሸቴ ግን ምንም ደስ አላለኝም። ግን ምን ላድርግ፣ ያንተን የደስታ ቀን ማበላሸት አልፈልግም።
እኔም ደስ አላለኝም። እኔም እንደዚህ አይነት ነገር አልፈለግኩም ነበር፣ ግን ምን ማድረግ እችላለሁ? ተውት በቃ። ኑ ሄደን ምሳ እንብላ። በሉ ኑ ቶሎ በሉ።
እሺ እንሂድ።
3 2 1 ጭብጨባ።
አመሰግናለሁ። እንኳን ደህና መጣችሁ። እሺ እንግዲህ አሁን ፕሮግራማችንን እንጀምር። ዛሬ በድጋሚ አዳራሻችን ሙሉ ነው። አዲስ እንግዶች አሉ። ችግሮቻቸው በፍጥነት እንዲፈቱ የሚፈልጉ ሰዎች አሉ። እኛ ጋር ችግር ኖሮበት የሚመጣ ሰው በሙሉ ችግሩ እንዲፈታለት የምንችለውን እናደርጋለን። እና ደግሞ ትልቁ የተነሳሽነት ምንጫችን ይሄ ነው። ሁልጊዜ ይሄንን እላለሁ እና አሁንም ማለት እንቀጥላለሁ። ለብቻችሁ አይደላችሁ፣ እኔ አለሁላችሁ። ውድ ተመልካቾቻችን የመጀመሪያው እንግዲህ ለመጀመሪያ ጊዜ ፕሮግራማችን ላይ ትሳተፋለች። ስቱዲዮ ውስጥ ያላችሁ፣ በስክሪኖቻችሁ የምትመለከቱን በሚሊዮን የምትቆጠሩ ተመልካቾቻችን የሽምዴኔዘር ከዚህ በፊት ሰምታችሁት የማታውቁት ታሪክ አላት። እናም አሁን ወደ መድረኩ እንድትመጣ ጋብዛታለሁ። እንኳን ደህና መጣሽ።
አመሰግናለሁ።
ጎበዝ የኔ ቆንጆ ልጅ፣ የኔ ውድ ጎበዝ። አዎ እንደሱ።
አቶ ታሪክ።
ማሬ ወደ ክፍልሽ ልትሄጂ ትችያለሽ።
ግን እኮ እየሳልኩኝ ነው።
እሺ፣ ወደ ክፍልሽ ሂጂ፣ እዛ መሳል ትችያለሽ።
እንደዛ ከሆነ አንተም ትመጣለህ።
እሺ፣ ስጨርስ እመጣለሁ። እስከዛ ድረስ ግን አንቺ ላይ ሂጂ።
ውድ ተመልካቾቻችን፣ አንድ ማወቅ ያለባችሁ ነገር ቢኖር ሁልጊዜ ሰውን መጉዳት የግዴታ በመፍራት ወይም በሌላ መልክ መሆን የለበትም። የቃላትና የስነ ልቦና ጥቃትም ጉዳት ይፈጥራል። አንዳንዴ ከአካላዊ ጥቃትም ሊብስ ይችላል። ለምሳሌ እናት ልጇን እንዳታገኝ ከማድረግ በላይ ምን አይነት ነገር ሊጎዳት ይችላል? እሺ፣ አሁን መድረኩን ለወይዘሪት የሺም አስረክባለሁ እና እሷም በራሷ አንደበት ለብዙ ወራት ምን አይነት ስቃይ ውስጥ እንደነበረችና አሁን ስላለችበት ሁኔታ በደንብ ትነግረናለች። እሺ ወይዘሮ የሺም መቀጠል እንችላለን።
እህቴ እህቴ፣ ነይ ቶሎ በይ፣ ነይ ነይ ነይ፣ ቶሎ በይ ቶሎ በይ፣ ነይ እህቴ፣ ነይ ነይ ነይ።
ምን ተፈጠረ? ኡሚት በሰላም ነው? ምንድን ነው?
ያቺ እርኩስ ቲቪ ላይ እየታየሽ ነው።
ስለጋበዝሽኝ በጣም አመሰግናለሁ። በመጀመሪያ ደረጃ ድምፄን ለማሰማት ስለረዳሽኝ በጣም አመሰግናለሁ ማለት እፈልጋለሁ። አንቺ ሁልጊዜ እስትንፋሳችን እስካለ ድረስ ትልቅ የሆነ ተስፋ አለን ትያለሽ። ለዛ ነው አንቺ ጋር የመጣሁት። ታሪክ የሚጀምረው ከ6 ዓመት በፊት ነው። ያንን ክፉና ራስ ወዳድ የሆነ ሰውዬ ስተዋወቅ ነበር። በጊዜው እሰራበት የነበረው ሆቴል ነበር የተዋወቅነው እና ግንባታ ስራ ላይ ነው የምሰራው ብሎኝ ነበር። ግን ለካ ጠበቃ ነበር። ደግሞ ይሄ ብቻ አልነበረም ውሸቱ። ከዛ ተጋባን። ትዳራችን ራሱ የውሸት ነበር። የእውነት አልተጋባንም ነበር፣ ምክንያቱም ባለትዳር ነበር። የሚቆጨኝና በጣም የሚገርምሽ ነገር ደግሞ ለ30 ዓመታት የተከበረ ባለትዳር ነበር እና ሁለት ትላልቅ ልጆችም ነበሩት።
አሁን ድረስ እኛ እውነቱ ምን እንደሆነና እንዳልሆነ መለየት አቅቶናል። ግን መቼ ነው ስለዚህ ሁሉ ነገር ያወቅሽው?
ያው እንግዲህ ከተጋባን በኋላ ማለት የሐሰተኛ ትዳራችን ከመሰረትን በኋላ ልጃችን 5 ዓመት ሲሞላት ነው የደረስኩበት። 30ኛ የጋብቻ በዓላቸው ላይ ብቻ ሁሉንም ነገር በቅርቡ ነው ያወቅኩት።
መቼም እውነቱን ስታውቂ ቀላል ነገር አልነበረም።
ይሄ ግልጽ ነው ወይዘሮ ኤስራ። እንዴት አይሆንም? እንግዲህ በስተመጨረሻ ሳላስበው ነው የሰው ቤተሰብን ያፈረስኩት። ግን እኔ ጥፋተኛ አይደለሁም። እኔም በሰዓቱ ተታልዬ ነበር። እኔም ተጠቂ ነበርኩ።
ስለዚህ ባለቤትሽ የነበረው ማለቴ ባለቤትሽ የመሰለሽ ሰውዬ ለምንድን ነው ልጅሽን የነጠቀሽ? ንገሪኝ፣ ምንድን ነው ምክንያቱ?
ያው እንግዲህ እውነታው ሲታወቅ ማለቴ እኔ እውነታውን ስደርስበት እኔን ያለምንም ርኅራኄ ማሰቃየት ጀመረ። የምርም እኔ ማሰቃየት ጀመረ።
እንዴት ማለት?
ወይዘሮ ኤስራ ከቤት አባረረኝ። መጀመሪያ እንደውም መብራትና ውሃም አስቆርጦብኝ ነበር። የምጠጣ ውሃ እንኳን አልነበረኝም ነበር። ይገርምሻል፣ ለልጄ ሾርባ እንኳን ልሰራላት አልቻልኩም ነበር። ሾርባ ራሱ አልቻልኩም ነበር።
ይሄ በጣም አሳዛኝ ነገር ነው። እሺ ቆይ እንዴት አንድ አባት የገዛ ልጁ ላይ እንደዚህ አይነት ነገር ያደርጋል? ምንም ነገር አልገባኝም።
ምክንያቱም እሱ ሕሊና የለውም፣ ክፉ ሰው ነው። ወይዘሮ ኤስራ
አሳው እንዴት ነው? እንዳልኩት አሪፍ ነው አይደል?
እንዴት ነው ማሬ? መሱት እንዳለው አሪፍ ነው።
በጣም አሪፍ ነው።
አሳው በጣም አሪፍ ነው። እውነት በጣም አሪፍ ነው።
ስማ፣ የገጠር ኑሮውን ግን በደንብ ታውቅበታለህ። እውነቴን ነው።
ይሄ ነው የደስታ ምስጢር። ምን ማድረግ እችላለሁ? እኔ አላውቅም፣ ባለቤቴ ነች የምታውቀው።
ዘይነብ፣ እስኪ ንገሪኝ፣ ስለ ሁሉም ነገር የሚጠይቅሽ ባለቤት ትፈልጊያለሽ?
ቆይ ለምን አልፈልግም? ደስ ይለኛል። እኔ ሂድ ስለው መሄድ አለበት፣ ና ስለው መምጣት አለበት። ባለቤት ማለት እንደዛ ነው።
ወይኔ እኔ ለትዳር አልተፈጠርኩም ማለት ነው። በቃ እኔ ለትዳር የምሆን ሰው አይደለሁም።
እንዲጨምር ትፈልጋለህ አለቃ?
እሱ ምንም ነገር አያውቅም። እሷን ጠይቃት፣ እሷ ነች የምታውቀው።
አንተ ደግሞ እስኪ ይህንን ያህል አትቀልድብኝ እባክህ።
እባክህ ጨምር፣ አልጠገብኩም።
ሌላ የምትፈልጉት ነገር አለ?
አይ እናመሰግናለን።
መልካም ጊዜ።
አመሰግናለሁ።
አባዬ ቆይ ደግሞ ስለምንድን ነው የምታወራው? ምንድን ነው እያልክ ያለሁ? የሌለ ነገር እኮ ነው።
ሴራ ቀስ በይ። አባትሽን በስነ ስርዓት አናግሪ።
ቆይ ለምን ሰሊን አትሰሚም እንዴ? ምን ማለት ነው? ቶልጋን እንዳታገቢው ማለት ምን ማለት ነው? ታገቢዋለሽ ሰሊን፣ ቶልጋን ታገቢዋለሽ። ቀኑን ወስነሻል አይደል ሰሊን? አባዬ የሚጋቡበትን ቀን እኮ ወስነዋል።
አንቺ በቃ ረፊ ተይ፣ በቃ አልኩሽ።
ሴሊን በእውነት አትችይም ማሬ፣ እውነቴን ነው አትችይም። በእኛና በቶልጋ ቤተሰቦች መሃል ያለው ልዩነት ከፍተኛ ነው። ቶልጋ የሀብታም ልጅ ነው፣ ያለ እናት ነው ያደገው። ቶሎ አንቺ ትሰለቺውና ብቻሽን ትቀሪያለሽ፣ ይጎዳሻል፣ እርግጠኛ ነኝ።
አንተ ምን ጨነቀ? አንተ ምን አገባ? እረፍ በቃ። አሁንስ አበዛው። ትሰማኛለህ? የሌለ ነገር አታውራ በቃ።
ሴራ እባክሽን ስርዓት ያዥ።
ምን አጠፋሁኝ አባዬ? ምን ነው አነጋገር አግባብ አልነበረም? ድህነትህን ስለምትወደው እኛ እንዳንተ እንድንሆን ነው የምትፈልገው አይደል? ሽራፊ ሳንቲም እየቆጠርን እንድንኖር ነው የምትፈልገው? ስማ፣ እኛ እኛ ትልቅ እድል ያጋጠመን። እሺ፣ እንደዚህ አይነት እድል የሚገኘው ከስንት አንዴ ነው። ይገባሃል አይደል? የማይታለፍ ነው።
ስሚ፣ እኔ ስርዓትና ክብር የሚያውቁ ልጆች እንድትሆኑ ነው ያሳደግኳችሁ።
የምን ስርዓት ነው? ስለምን ስርዓት ነው የምታወራው? አንተ ስራ ስትሰራ ዋጋ ጨምሩ አትጨምሩ እያልክ ስትከራከር አይደለም እንዴ የምትውለው አባዬ? እና ቆይ አንተ ስለ የትኛው ክብር ነው የምታወራው? እኛ ሰፈር ያለው ገበያ ውድ ስለሆነ ትንሽ ገንዘብ ለማትረፍ ብቻ ስትሰቃይና ዋጋ ስትከራከር አይደለም እንዴ የምትውለው አባዬ? እና አሁን ስለምን ክብር ነው የምታወራው? ንገረኝ፣ ንገረኛ። ስማ ሰሊንና እኔ እንዳንተ በፍጹም አንኖርም። እሺ፣ እንዳንተ በፍጹም አንኖርም። እንዳንተ ድሃ አንሆንም። ይሄንን ህይወት አንቀጥልበት።
ሴራ በቃሽ። አባዬን በፍጹም እንደዚህ መናገር አትችይም። ዝም በይ እሺ።
እንዴት ነው የምናገረው ታዲያ ሰሊን? እንዴት ነው የምናገረው?
በቃ ዝም በይ፣ በቃ ዝም በይ። አባዬ አንተ ልክ ነህ። ከቶልጋ ጋር እለያያለሁ።
ምንድን ነው አንቺ ደግሞ እያልሻለሽው? ወደ ራስሽ ተመለሽ ሰሊን። ምን አስበሽ ነው? አብደሻል እንዴ?
ከእሱ ጋር መለያየት አለብኝ። ሴራ እኛንም ራሷንም ይባስ ሳታዋርድ በፊት ከቶልጋ ጋር መለያየት አለብኝ።
አመጣሁት አቶ ኦልታን።
ሰላም አቶ ኦልታን።
ታውቀኛለህ ማለት ነው?
እኛ ዓለም ውስጥ አንተን የማያውቅ ሰው የለም።
ጥሩ። ስለዚህ ልጄን የሚነካ ሰውን ምን እንደማደርገው ታውቃለህ ማለት ነው። ለምንድን ነው ቶልጋ ላይ ጠቆስከው? ንገረኝ፣ ማን ያዘዘ?
ማንም ያዘዘኝ ሰው የለም። ልጅህ ማን እንደሆነ ራሱ አላውቅም። የተባልኩትን ሰው እገላለሁ። የተባልኩት ሰው ላይ ተኩሳለሁ። እኔ ይሄ ነው።
ቶልጋ ላይ ማን ነው ተኩስ ያለ?
ብሔራም ዲቼሊ። የእሱ ትዕዛዝ ነው።
እንዴት ነው እውነትህን ነው?
አቶ ብሔራም በስልክ ትዕዛዝ ሲሰጠኝ ቀድቼው። ይህን ማየት የምትፈልግ ከሆነ ያው ዋጋ ያስከፍላል።
ውይ አብረን ስንሆን ያምርብናል
አይደል?
እኔን ተመልከቱኝ፣ ወፍሬያለሁ።
አንተ እባክህ አትቀልድ እስኪ፣ ምንም አልወፈርክም። በለው። እይ ተመልከች፣ ተመልከች።
እቺ አንተ ስራ ናት። ነቅቼብሃለሁ።
እባክሽ ፎቶዎቹን ላኪልኝ ዘይነብ።
እሺ አሁኑኑ እልክልሻለሁ።
ውሃ ፈልገሽ ነበር እመቤት?
አዎ አመሰግናለሁ።
እና በስተመጨረሻ ልጄን ወሰደብኝ። ለመንኩት፣ ተማጸንኩት፣ ያላልኩት ነገር የለም። ልጄን ለማየት እንዲፈቅድልኝ እግሩ ላይ ተንበርክኬ ለመንኩት። ብዙ ጊዜ በተደጋጋሚ ያለበት ሆቴል ሄጄ ነበር፣ ግን እንዲያባረሩኝ አደረገ። ልጄ ናፍቃኛለች እባክህን ብሎም ሊያዳምጠኝ አልቻለም።
ንገሪኝ እስኪ ለመሆኑ ፖሊስ ጣቢያ ሄደሽ አሳውቀሻል? ክስ ለመመስረት ሞክረሽ ነበር?
ወይዘሮ ኤስራ ምን ጥቅም አለው ብለሽ ነው? እሱ ጠበቃ ነው፣ ሀብታም ነው፣ ብዙ ስልጣን ያላቸውን ሰዎች ደግሞ ያውቃል። ምንም ባደርግ አይሆንም ነበር። ልጄን እንዳላገኛት የፍርድ ቤት ትዕዛዝ አወጣ። ብዙ ቀናት እስር ቤትን አሳልፌ ነበር። ምንም ጥፋት ሳላጠፋ ልጄን ማየት ብቻ ስለፈለኩኝ አሳስሮኝ ነበር ወይዘሮ ኤስራ እና ልቤን ሰብሮታል።
ውድ ተመልካቾቻችን እንግዲህ አሁን ልጅና እናት የለየውን ጠበቃ ማንነት የምናይበት ጊዜ ደርሷል። ወይዘሮ የሽም ይሄ ከአንቺ ጋር ትዳር ሳይኖረው አለኝ ብሎ ሲዋሽ የከረመውና አንቺን እንደዚህ ሲያሰቃይሽ የነበረው ሰው ስሙ ማን ነው? ያለምንም ፍርሃት ሰውየው ማን እንደሆነ ለመላው ቱርካውያን በሙሉ ትናገሪያለሽ። እባክሽ ስሙን ንገሪኝ፣ እየጠበቅንሽ ነው።
እናገራለሁ ወይዘሮ ኤስራ፣ በደንብ እናገራለሁ። ምክንያቱም ከዚህ በኋላ አማራጭ የለኝም። ኦይኩ በጣም ናፍቃኛለች። ከኦይኩ ርቄ መኖር አልችልም። ልቤ ሰብሮታል ወይዘሮ ኤስራ። ውስጤ በጣም እየተቃጠለ ነው። ልቤ እየተቃጠለ ነው። እኔ አንዲት እናት ነኝ፣ እናት ነኝ ወይዘሮ ኤስራ። እና አልቻልኩም።
ተረጋጊ ወይዘሮ
እኔ አልቻልኩም። እኔ እናት ነኝ ወይዘሮ ኤስራ። ልጄ እየተቃጠለ ነው።
እባካችሁ እባካችሁን አምቡላንስ።
ለመሆኑ የዚችን ምስኪን እናት ሕይወት ያመሰቃቀለው ሰውዬ ማን ነው? ከእረፍት ስንመለስ እንነግራችኋለን። እስከዛው ጠብቁን።
ወይዘሪት የሽም ደህና ነሽ? እባክሽን ተነሽ ወይዘሪት የሽም።
ለመሆኑ አቶ ታሪክ ይህንን ነገር አይቶታል?
ለመሆኑ የዚችን ምስኪን እናት ሕይወት ያመሰቃቀለው ሰውዬ ማን ነው? ከእረፍት ስንመለስ እንነግራችኋለን። እስከዛው ጠብቁን።
ኦይኩን ልሰጥሽ ነበር የሺም። ትልቅ ጥፋት አጠፋሽ።
ለእሷ ስል ብቻ ለአንቺ ልሰጣት ነበር፣ ለዛች አክስትሽም ልሰጣት ነበር። ግን አንቺ አርፈሽ አልቀመጥም አልሽ። እንደዚህ ማድረግ አልነበረብሽም። እንደዚህ ማድረግ አልነበረብሽም። ይህንን ማድረግ አልነበረብሽም። ዋጋሽን ታገኛለሽ። የሺም ሴዛይ፣ ክቡር አቃቤ ሕጉ መጥቷል።
እንዴ ተው እንጂ አጎቴ ኑማን፣ በአንተ እጅ እኮ ነው ያደግኩት።
ኤሮል እንኳን ደህና መጣ።
አመሰግናለሁ። እንዴት ነህ?
እሱን ተውና ና ተቀመጥ።
አመሰግናለሁ።
ክቡር ስልህ ደግሞ አቃቤ ሕግ ስለሆንክ ነው እንጂ ሌላ አስቤ አይደለም። በቃ ሻይህ እየመጣ ነው።
ወንድሜ ለምን ሻይ አዘዝክለት? አትጠይቀውም እንዴ? ቡና ሊፈልግ ይችላል።
እኔ በደንብ አውቃለሁ። እሱ ሻይ ነው የሚፈልገው።
እና ከግላያን ፍርድ ቤት ነው አይደል?
አዎ ወንድሜ።
በጣም ደስ ብሎኛል። የእኔ ጉዳይ ላይ አቃቤ ሕግ እንደሆንክ ስሰማ በጣም ነው ደስ ያለኝ። መልካም እድል እመኝልሃለሁ።
አመሰግናለሁ ወንድሜ። ጥፋተኛ እንዳልሆንክ ቢፈረድም እንኳን ክሱ አልተጠናቀቀም።
አዎ እውነትህን ነው። ምክንያቱም ሴራው ካሰብነው በላይ ጥልቅ ነው። ስለዚህ ኤሮል ከአሁኑ እንድታውቀው የምፈልገው ነገር ቢኖር ቀላል እንደማይሆን ነው።
ፋይሉን ተመልክቼዋለሁ። የምፈልገው ጉዳይ ነው።
እነዚህ ሁለቱ በእነሱ ቤት እኔን ለማሸነፍ መተባበር ጀምረዋል። ግን ያው የፈለጉትን ያህል ቢሞክሩ አላሸነፉኝም። ግን ብዙ አስቀይመውኛል። መጥፎ ጊዜ ነበረኝ።
ዋጋ ይከፍላሉ ሴዛይ። ይህን እመነኝ።
እስቲ ወደ እኔ ላከው።
ስዋት፣ እስቲ ተኩስ።
አመሰግናለሁ አቶ ኦልታን።
አመሰግናለሁ።
መልካም።
ቆይ የሆነ ጥያቄ አለኝ። ለምንድን ነው ብሔራምን የምትክደው?
ምክንያቱም ከእሱ በላይ ኃይል አለ።
ብሔራም ደካማ ነው እንዴ?
ብሔራም እንደፊኛ ነው። ኃይል አለኝ ብሎ ብቻ ነው የሚያስብ።
እኔ ይህንንም ከዚህ በፊት አውቀዋለሁ አቶ ኦልታን።
አይ አብዱስ፣ እሱ ፊኛ አይደለም። ብሔራም ከፍተኛ ስልጣን አለው። ግን ይሄ ሰውዬ እጅግ በጣም ስግብግብ ሰውዬ ነው።
ግን ኦይሉም አቶ ቶልጋን በጣም የምትወደው ይመስለኛል አቶ ኦልታን።
በጣም እንጂ። ከመውደዷ የተነሳ የልጅን ሕይወት ለማዳን ብላ ብሔራምን ለማግባት ወሰነች። ግን ቶልጋ ይህንን በጭራሽ ማወቅ የለበትም አብዱስ። እኔ ልጅን በደንብ ነው የማውቀው። ይህንን ካወቀ ኦይሉም ለእኔ ብላ ራሷን መስዋዕት አደረገች ብሎ ሰጣ ገባ ውስጥ ይገባል። የዛን እብድ ብሔራም ነፍሰ ጡር ባለቤት መውሰድ ማለት የሞት ፍርድ መፍረድ ነው። እኔ ደግሞ በዚህ ምክንያት ልጅን ማጣት አልፈልግም።
ታዲያ ለምን ቪዲዮን አታጠፋው? ሊያዩ ይችላል እኮ ማን ያውቃል?
አይ አላጠፋው። ከዛ በፊት ልጄ ላይ ሽጉጥ ስለደቀነ ብቻ ብሔራም የሚባለውን ሰውዬ ይበቀለዋል።